ነገር ዮናስ የተናገረው ነገር በጣም ቀፎኛል።
እኔ ግን ምንድን ነው ያደረግኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረግኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ደግሞ surprise ይኖራል ብዬ ተስፋ አደርጋለሁ። እንዲገለጽ የምፈልጋቸው ነገሮች ይኖራሉ።
እንዴት ናችሁ? እቺ ሴትዮ ልታጨልለን ነው። ለአምስተኛ ጊዜ ጠብቁ surprise አለኝ እያለችን ነው። ምንድን ነው surprise ኡ? ዮናስ ላይ ሽጉጥ ደቅና አባትነትን ልታሳምነው አስባ ነው ወይስ ምንድን ነው? ኪያ እስከ ዛሬ ድረስ አላመነችም ልጆቹ የሌላ ሰው እንደሆኑና የዮናስ እንዳልሆኑ። እስካሁኗ ደቂቃ ድረስ እውነት አለኝ በፍጹም ሊሆን አይችልም እያለች ነው። ምንድን ነው ነገሩ guys? No, like እኔ ክፉ ነገር እያሰብኩኝ ነው። እቺ ልጅ ዋና ትዋኛለች እንዴ? ማለት እስቲ ጠይቁልን። አንድ ልጆቹ የእሷ አይደሉም፣ ሆስፒታል ተለዋውጠው ይሆናል። በነገራችን ላይ አለምሰገድም ጠይቋታል። አንቺ የወለድሽ ሰዓት መንታ የወለደ አለ ወይ ብሎ ጠይቋታል። ወይ ሁለቱንም ልጆች ከሌላ ከሌላ ቦታ አንስተው እንትን አድርገውላት ነው እንዴ? እንዴት ነው ነገሩ? እሷ እስካሁን 100% እርግጠኛ ናት ከሌላ ወንድ ጋር ግንኙነት የላትም። እንዴ እንደ አረ በፍጹም የፈለገ አይን አውጣ ብትሆን እንደዚህ ሙሉ በሙሉ confidence አትናገርም። እንግዲህ ገና ለአምስተኛ ጊዜ surprise ይዛለን ትመጣለች። በሆነ ሰዓት ለብቻቸው ከዮናስ ጋር ሄደው እንደሚመረመሩ እየነገረችን ነው። ማለትም ዲኤንኤ እንደሚያደርጉ ማለት ነው። እና ምንድን ነው ነገሩ? እኔ የምጠራጠረው ወይ ቺ ትዋኛለች ወይ መጠጡ ውስጥ የሆነ ነገር አድርገውባት like ራሷ አንስታ የሆነ ነገር ተደርጋለች። አንድ ወይ ደግሞ ዋና ትዋኛለች። ምክንያቱም በዋና ይረገዛል የሚባል ነገር ሰምቻለሁ። Yeah ሰምቻለሁ እርግጠኛ። ምክንያቱም ወንዶች ይዋኛሉ። ከዛን እዛ ጋ ያን የዘር ፈሳሻቸው እንትን ካለ ከዛ በኋላ ገብቶ ምናምን ሲባል ሰምቻለሁ በነገራችን ላይ። እና ወይ እንደዚህ አይነት ነገር ተፈጥሮ ከሆነ ትንገረን፣ እንደዚህ አይነትም ነገር ስላለ እንጂ እሷ 100% እርግጠኛ ናት ከሌላ ወንድ ጋር ግንኙነት የላትም። Okay፣ ግን ደግሞ ከአንዴም ሁለቴ ልጆቹ የእሱ አይደሉም። Okay፣ ለአምስተኛ ጊዜ surprise ጠብቁ። እንዴ እንዴት ነው ነገሩ guys? ማለት ግራ እየተጋባችሁ አይደለም? እኔ ልጆቹ ቢሆኑ ብዬ ተመኝቻለሁ፣ ጸልያለሁ። ጌታ ምስክሬ ነው። መጀመሪያ ስትመጣ አይተናታል፣ እሷ የተናገረችውን ነገር። ሁለተኛ ነገር እሱ እንዴት disrespect አድርጓት እንደሚያወራ አይተናል። ሶስተኛ ጊዜ አብረው መጥተው በጣም የሚያሳዝኑ ጥንዶች እንደሆኑ እንደሚዋደዱ ብዙ ነገር ነግረውን ተመልሰን ጌታ ሆይ ልጆቹ የእሱ በሆኑ እስከ ማለት ደርሰናል። ለአራተኛ ጊዜ መጥተው ዲኤንኤ ውጤቱ ተነግሯቸው ልጁ እንዳልሆነ ተነግሮት እሱም ይቅርታ ጠይቆ ምን አይነት ጭንቅላት ያለው ሰው ነው፣ እግዚአብሔር ይስጠው፣ የተባረከ ነው ምናምን ብለን መርቀነዋል። አዎ የተባረከ ነው፣ ጌታ ምስክሬ ነው። ሌላ ወንድ ቢሆን ሽጉጥ ነበር የሚደቅነው። ግን I don't know በቃ እኔ ግራ ገብቶኛል። ማለት ምንድን ነው የተማመነችው እሷ እንደዚህ? ግን ደግሞ አንድ ነገር አጠራጠረኝ። ይሄንን እንትን የዲኤንኤ ውጤት ማን ያወጣው? ማለት ተለቆ አይቼ ነው social media ላይ እና ዩሃ ሚዲያ ላይ አልተለቀቀም። ተለቆ አይታችሁታል። እኔ ዩሃ ሚዲያ ላይ የፖሊስ ማህተብ እንዳለበት ላሳይ ብሎ ነው እንትን ያደረገው። ለምሳሌ ይሄንን ነው ዩሃ ሚዲያ ላይ ያየሁት። ግን ትክክለኛውን 0% አባት እንዳልሆነ የሚለውን አላየሁትም ዩሃ ሚዲያ ላይ። Maybe አይታችሁ ከሆነ አላውቅም። Social media ላይ ተለቆ ሳየው ግን ገረመኝ። ማን አውጥቶት ነው? ማን የለቀቀው የሚል ጥያቄ ተፈጠረብኝ። አይታችሁታል ወይስ እንደገና ደግሜ ልየው ዩሃ ሚዲያ ላይ? እና ምንድን ነው like እንትን እያረዋት ነው ልጅቷን። የሆነ መጉዳት የፈለገ ሰው አለ። Like መጉዳት የፈለገ ሰው ካለ ያው ቤተሰቦቹ ናቸው ሊሆኑ የሚችሉት። ለምን እነሱ አልፈለጉም? እንግዲህ ዛሬ ስትናገር እንደሰማ ነው ከሳምንት በፊት ነው፣ 9 ወር ሳይሞላኝ ሳምንት ሲቀረው ነው የወለድኳቸው ብላለች። እኔ እንጃ እቺ ልጅማ የሆነ ነገር ሆናለች guys፣ የሆነ ነገር ሆናለች በእውነት። አንደኛ ነገር በመጣ በ19ኛው ቀን ነው እርግዝናውን የነገረችው። ግን ደግሞ ስትወልድ ሳምንት ቀርቷት ነበረ ለ9 ወሯ ማለት ነው። በእርግጥ ምንም ችግር የለም፣ እንደዚህ አይነት አጋጣሚ ሊፈጠር ይችላል። እንኳን 9 ወር ሳይሞላ በ7 ወርም ልትወልድ ትችላለች። ምንም አይገርምም። ግን ለ9 ወር ሳምንት ሲቀራት ወልዳ ግን ደግሞ የእሱ ልጅ አይደለም መባሉ like ያን ነጥብ ያስጥላታል እሷን። ሲቀጥል ትናንትና live ላይ ገብታ ነበረ፣ እርዳታ እየተሰበሰበላት ነበረ።
ተስፋ መቁረጥ ስሜት ውስጥም ስለነበርኩ ነው።
ብዙ ሰዎች አግዘዋታል። እግዚአብሔር ይስጣቸው። በነገራችን ላይ የኢትዮጵያ ሕዝብ ግን የዋህ ነው። ጌታ ምስክሬን በጣም ነው የተባበሯት። እንደውም ባለፈው እንትና ሀቢባ ቤትም እርዳታ ተሰብስቦላት ነበረ። የዛኑ ጊዜ የሚረዳቻት ልጅ አሁንም ስታግዛት ነበረ እና ብዙ ልጆች እየተባበሯት ነው። እግዚአብሔር ይስጣቸው። ለልጆቿ መኖር እንዳለባት ምናምንም እየመከሯት ነው። ሲቀጥል እዛ ጋ ጥያቄ ተፈጥሮባቸው ነበር ብዙ ሰዎች፣ እዛ ጋ እንዴት ቶሎ ተነሳች ምናምን ምናምን የሚለው ማለት ነው። እና like እንትን አልነበርኩም፣ አልተረጋጋሁም ነበር፣ አሁን ነው ገና የተረጋጋሁት ብላ ትናንትና live ላይ ስትናገር ነበረ። በቃ ደንግጬ ነበር፣ አላመንኩም። እንዲህ ግን ደግሞ በቃ ልጆቹ መሆኑ ተረጋግጠው እናቴንም ደውዬ እንትን እልሻለሁ ብዬ በቃ ሁሉንም አመሰግናለሁ ብዬ ነበር ያሰብኩት። ግን እንደዛ ሳይሆን በመቅረቱ አዝኛለሁ ብላ ግን ደግሞ አሁንም still እርግጠኛ ናት። እንደውም አለም ሰገድ በጣም ታግሏል፣ በጣም ታግሏል። ቀን እስከ ማስቆጠር ደረሰ። ድንገት ስትወልጂ ተባለ። በቃ ብዙ ነገር ሞከረ። ግን እሷ የተናገረችው አንድ ነገር አለ። ምን አለች? የእንትና ልጅ የዮናስ ልጅ መሆኑን እርግጠኛ ባልሆን አለች፣ እሱ መጀመሪያ ዲኤንኤን አስመርምሮ አባት እንዳልሆነ ሲነገረው ሲነግረኝ እኔ ለሌላኛው ሰው ያንተ ነው፣ እኔ የዮናስ መስሎኝ ነበረ፣ ግን ለካ ያንተ ነው ብዬ እለው ነበረ። ግን እርግጠኛ ስለሆንኩ ነው ደግሜ በድፍረት ሚዲያ ላይ የወጣሁት፣ ዲኤንኤ ያስመረመርኩት እንጂ እኔ ምን አስጨነቀኝ አለች። ለምን ሁለት ከሌላ ጋር ግንኙነት ካለኝ ዮናስ አይደለም ከተባለ አንተም ለምን አረጋግጥ ብዬ ለምን ለዛ አልነግረውም አለች። ያ ያሳምናል ይሄ ሀሳቧ። ምክንያቱም እቺ ልጅ already ሰምታለች መጀመሪያ። እኔ ግን እንደዚሁ ስጠራጠር ማለት የራሴ ግምት ነው እንግዲህ ዮናስ ያው አስመርምሮ ልጆቹ እንዳልሆኑ መጀመሪያ አረጋግጧል። እሷ ደግሞ ይሄን ነገር አላምን ብላ ሳይሆን ወደ ሚዲያ የመጣችው፣ ወደ ሚዲያ ከመጣች እውነት አላት ብለው የሚቀበሏት መስሏት ይሁን፣ እኔ ይህንን ነገር ነው የተጠራጠርኩትኝ። ማለትም ዲኤንኤ ደረጃ አይሄዱም። በቃ ያኔ በድፍረት ሚዲያ ላይ ወጥቼ የእሱ ነው ካልኩኝ ያምኑኛል፣ እሱም ይረዳኛል፣ ቤተሰቦቹም ይረዱኛል፣ ይቀበሉኛል ብላ አስባ ይሆን ሚዲያ ላይ የወጣችው? ከዛ በኋላ ያው ነገሩ ተጋጋነ፣ እሱም ሮጦ መጣ፣ እውነት ስላለው ሮጦ መጣ። ከዛን ወደ ምርመራ እንሄድ እንሂድ ተባባሉ። ወይም ደግሞ እሷ ያኔ ምርመራ አልሄድም ብትል ካፈርኩ አይመልሰኝ ብላ ብትቀር ያው ትዋረዳለች። ኦ ለካ መጀመሪያ የተናገርሽው ነገር ውሸት ነው፣ ልብሽ ያውቀዋል የልጆቹ አባት እንዳልሆነ ትባላለች። ስለዚህ በድፍረት ሄዳ ምርመራ አደረጉ፣ አባት እንዳልሆነ ተነገረው እና ድንገት እንደዚህ ቢሆን ብዬ ተጠራጠርኩ። እንዲሁ የኔ ጥርጣሬ ነው ይሄ። ማለት ሚዲያ ላይ ስትወጣ የሚቀበሏት መስሏት እሱም ሆነ የሚረዳት መስሏት፣ ምክንያቱም ተቸግራለች። የተቸገረ ሰው ብዙ ነገር ያደርጋል። በእርግጥ በዚህ ደረጃ ያደርጋል ብዬ ባላስብም አስባችሁታል። ግን ለሶስተኛ ጊዜ ዲኤንኤ ተመርምሮ የዮናስ ልጆች ናቸው ተብሎ ቢረጋገጥ ምን ሊፈጠር እንደሚችል በዮናስና በኪያ ህይወት ላይ ብቻ ሳይሆን በሌሎች ህይወት ላይ ራሱ ምን ሊፈጠር እንደሚችል አስባችኋል? ምክንያቱም የተለያዩ ሚዲያ ላይ ሰምተናል። ተመርምረው አባትና ልጅ ያልሆኑ፣ ቤተሰብ ያልሆኑ ብዙ ሰዎች ሰምተናል። እና እነዚህ ሰዎች ምን ሊሰማቸው ይችላል? ማለትም ሶስት ጊዜ ለሶስተኛ ጊዜ ተመርምሮ ሁለቴ አባት አይደለህም ተባለ። አሁን አባት ነህ ሲባል፣ ምክንያቱም እሷ surprise ይዤላችሁ እመጣለሁ ስላለች፣ አባት ነህ ቢባል ምን ሊፈጠር ይችላል? እውነት like ታምር ወይስ ችግር አለ ምርመራው ላይ? ሌሎቹን ሲመረምሩ እንደዚህ አይነት ችግር አይገጥማቸውም? እኔ ብቻ አላቅም። Surprise ኡ ምን እንደሚሆን ቸኩያለሁ።
ሌላው ነገር እንግዲህ በእሷ የተነሳ ብዙ ወንዶች እንትን ብለዋል፣ ሴቶችን ተሳድበዋል። Like ለካ የሰው ልጅ ነው የምናሳድገው። አንዳንዶቹ ደግሞ እንደሱ አይነት ድፍረት ቢኖረኝ የዱባይ ባንክን ዘርፍ ነበረ ምናምን እያሉ የራሳቸውን እንትን የሰጠዋሉ። ማለት ድፍረቷን ገርሟቸው ማለት ነው። ለምን አንዴ ተመርምሮ አባት አይደለህም ተብሎ ሁለተኛም በድፍረቷ መታ አባት አይደለህም ሲባል ምን አይነት ደፋር ናት? ከሌላ ጋር ተኝታ ወልዳ በግድ ያንተ ነው ብላ ይሄን ሁሉ ድፍረት ከየት አመጣችሁ ምናምን የሚሉ ሰዎች አሉ። ሌላው ነገር ዮናስ የተናገረው ነገር በጣም ቀፎኛል። ማለትም ሁሉም እንትን አለው እማማ ዝናሽም ጨምሮ ምናምን እያለ ይናገራል። እስቲ እንስማው።
እማማ ዝናሽ ሸጓሪ ያላቸው ልጅ እማማ ዝናሽን ገልብጦም ይሸጉራል። እውነቴን ነው የምነግርህ።
አስባችሁታል? ይሄንን ዘኪ ቢሰማው ምን ሊሰማው እንደሚችል? ማለት እማማ ዝናሽን የሚያክሉ ቢል ምንም ችግር የለውም። ግን በጣም እየደጋገመ እማማ ዝናሽም እያለ ሲናገር ነበር እና በጣም ነው የተሰማኝ። እኔ ለቀው ቲክቶክ ላይ አይቼ በኢየሱስ ስም ወይኔ ጌታ ሆይ ነው ያልኩትኝ። ማለት ዘኪ እናቱ ናት። በአሁን ሰዓት እማማ ዝናሽ የዘካርያስ እናት ናቸው። በእውነት እናት ናቸው። Like በጣም ነው የሚንከባከባቸው። ሲጀመር ዘኪ በእርግጥ ከዛም በፊት እርዳታ ይረዳል ይታወቃል። ግን ደግሞ የበለጠ ተወዳጅ እንዲሆን ያደረጉት እማማ ዝናሽ ናቸው። በብዙ ዘንድ ታዋቂ የሚያደረጉት ማለት ነው። እና እኚህ እናት ደግሞ የቆረቡ እናት ናቸው። እንደዚህ አይነት ነገር ሲወራባቸው በጣም ያሳዝናል። እና ዮናስ ብዛት ጊዜ ቤተሰብ አትናገሩ፣ እኔ ስጣላ ከእዛ ሰው ጋር ነው እንጂ የምናገረው ቤተሰብ አልነካም፣ እናት አልነካም ብሎ ይላል። እና እኚህስ እናት እናት አይደሉም ማለት ነውር ነው። እሳቸውን የሚያክል ብትል ምንም ችግር የለም፣ የአማርኛ ስህተት ነው። አንዴ ብቻ ቢሆን የአማርኛ ስህተት ነው እንላለን። ግን ደጋግሞ ነበር ሲናገር የሰማሁት እዚህ ቪዲዮ ላይ ራሱ ማለት ነው። በእርግጥ እማማ ዝናሽን የሚያክሉ ቢል ምንም ችግር የለውም። አዎ እሳቸውን የሚያክሉ ባል ካላቸው ምንም ችግር የለውም። እና በጣም በጣም ሸክኮኛል። በቃ እኔ ራሴ ድንግጭ ምን ለማለት ፈልጎ ነው ምናምን እያልኩ ነበር። እና የተቆረጠ አይደለም፣ ቀጥታ ነው። Already live ላይ ነው፣ live ላይ የተቀዳ ነው። እና አንዳንድ ጊዜ ለምንናገራቸው ነገሮች like ብናስተውል፣ ለምን ዘኪ ይሄን ቢያይ በጣም ይሰማዋል። እውነት የቆረቡ እናት ናቸው። እና አንዳንድ ደግሞ መጥፎ አስተሳሰብ ያለው ሰው አለ እንደ ማለት አዎ ሁሉም ሰው አንድ አይደለም፣ አንድ ላያስብ ይችላል። በአሁኑ ሰዓት ብዙ ሰዎች አይምሮ የሌላቸው ናቸው እና እንደዚህ አይነት ንግግር ጥሩ አይደለም። ዮናስ ተከበር በእውነት። ለምን እናትህ ሲነኩ አንተ አትወድም፣ ቤተሰቦችህ ሲነኩ አትወድም፣ ትጨልላለህ። እኔ እንደውም የተረዳሁት የእነ ሎዛ ንግግር አይምሮህን እንትን እንዳለህ ነው። እና እንደዚህ ባታረግ ቆንጆ ነው፣ ለሌላም ጊዜ ማለት ነው። በእርግጥ ኪያም በጣም ሲሰድባት ነበረ፣ በጣም ሲያዋርዳት ነበር። እና ለሶስተኛ ጊዜ surprise ይዛልን ስትመጣ፣ ለአምስተኛ ጊዜ ለሶስተኛ ጊዜ ምርመራ surprise ይዛልን ስትመጣ ምን ልትል እንደምችል እናያለን ማለት ነው። ለማንኛውም ሁሉንም እንጠብቃለን፣ እንጠብቅሻለን ኪያ surprise ሽን በጉጉት። ማርያምን ሴቶችን እንትን ብለሻል ለካ ሁሉም የሰው ልጅ ነው የምናሳድገው ወንዶች እስኪሉ ድረስ። ሰሞኑን ደግሞ የወጣው መረጃ ከሴቶች ከወንዶች ይልቅ ሴቶች ናቸው በትዳራቸው ላይ cheat የሚያደርጉት የሚል መረጃ ወጥቷል። እና ይህንን ነገር ያረጋገጥሽልን ሆነሻል። ስለዚህ ካሽን ማለት አላቅም ጸሎትን ማድረግ ካለብሽ፣ እግዚአብሔርንም መለመን ካለብሽ like DNA ውን እንዲቀይረው በቃ በተአምር እንዲቀየር አድርጊ። እውነት በጸሎት የሚቀየር ከሆነ እኔ ራሴ ያግዝሻለሁ። Like ማለት ጥሩም አይደለም ለልጆቹ ሞራል ጥሩ አይደለም። ምክንያቱም ልጆቹ በጣም ነው የሚጎዱ ሲያድጉ። ይሄን ቪዲዮ ለዘላለም አይጠፋም። ዩቱብ በምድር ላይ ራሱ ቢጠፋው ቲክቶክ አለ፣ ፌስቡክ አለ፣ የተለያዩ ገጾች አሉ፣ ይሄ የተለጠፈበት ማለት ነው። ስለዚህ ልጆቹ ሲደርሱ ሲያድጉ like ወንዶችም ለእነሱ ክብር ላይኖራቸው ይችላል። እናትሽ እኮ እንዲህ ናት፣ አንቺ አባትሽን ማታቂ እንደዚህ ተብለው ሊሰደቡ ይችላሉ። ለልጆቹ ሞራል ራሱ ጥሩ አይደለም እና እግዚአብሔር ታምር ይፍጠር። አዎ ታምር አድራጊ ነው እግዚአብሔር እና ታምር ያድርግልሽ ነው የምለው። እውነት አንቺ እርግጠኛ ከሆንሽ የሴጣን ስራ ሊሆን ይችላል። ምንድን ነው ዲኤንኤ ሲጀመር? እነሱ ፈጣሪ አይደሉም ዶክተር እንጂ። ስለዚህ ፈጣሪ በኪነ ጥበቡ like ይቀይረው ውጤቱ።
ለልጆች ሞራል ሲል፣ ለአንቺ ድፍረት ሲል፣ ምክንያቱም ምንም ሳይኖርሽ እንደዚህ በሙሉ confidence አታውሪ። አላቅም እንጃ፣ የዛኛው ተለዋውጧል ብለን ልንል እንችላለን፣ ግን የዚህኛው እኔ አላቅም። Surprise ኡን እንጠብቅ።